በተለያዩ ተለዋዋጭ ክስተቶች በተለይም የሩሲያና ዩክሬን ጦርነትን ተከትሎ ዓለም አቀፉ የነዳጅ ዘርፍ በከፍተኛ የዋጋ ጭማሪ ፈተና ውስጥ ከገባ ሰንበትበት ብሏል። በዓለም አቀፍ ገበያ የነዳጅ ዋጋ መጨመሩ ደግሞ በሀገር ውስጥ መሸጫ ላይ ጥቅል የነዳጅ ድጎማ ሲያደርግ የቆየውን የኢትዮጵያ መንግስት ወደ ታለመለት የነዳጅ ድጎማ ስርዓት እንዲገባ አስገድዶታል። የነዳጅ ዋጋው በጨመረበት የዓለም አቀፍ ተጨባጭ ሁኔታ ታዲያ መንግስት በተለመደው ጥቅል የነዳጅ ድጎማ እያደረገ ቢቀጥል የበጀት ጉድለትን ማባባስን ጨምሮ ከፍተኛ ኢኮኖሚያዊ ጉዳት የሚያስከትል እንደነበር የኢኮኖሚ ባለሙያው ዶክተር አረጋ ሹመቴ ይናገራሉ።
ባለው የዋጋ ጭማሬም ቢሆን አይ ድጎማዬን እቀጥላለሁ፣ ለማህበረሰቤ አስባለሁ ቢል የማይወጣውን የበጀት ጉድለት ሊያስተናግድ ይችላል። ይሄ ደግሞ የሀገር ውስጥ የበጀት ጉድለቱ፣ የመንግስት የበጀት ጉድለቱ እየጨመረ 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 ሄደ ማለት የውጭ ዕዳውን በማይከፍልበት ደረጃ ይደርሳል። ያን በማይከፍልበት ደረጃ ደረሰ ማለት ምንም አይነት ብድር ማግኘት አይችልም ከውጭ ባንኮች እያለ ኢኮኖሚው እየተሰናሰለ የኢኮኖሚ ችግሮችን multiplier effect የምንለው ነገር አለ በኢኮኖሚክስ፣ ወይም የብዜት ውጤት የምንለው ማለት ነው። እሱን አይነት አንዱ ሲመታ ሌላኛውን፣ ሌላኛው ሲጎዳ ሌላኛውን እየጎዳው ከፍተኛ የሆነ የዕዳ ቀውስ ውስጥ ሊከታት ይችላል።
የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላህ አብዱላሂ መንግስት ሊደርስ የሚችልን ኢኮኖሚያዊ ጫና ለማቃለል ሲባል ወደ ታለመለት የነዳጅ ድጎማ እንዲገባ ያደረጉት አስገዳጅ ጉዳዮችን ተናግረዋል።
የድጎማ ስርዓቱን ራሱን የቻለ ፖሊሲ ያለመኖሩ አንዱ ትልቁ ክፍተት የነበረበት ነው። ሁለተኛ ደግሞ በተለይ ከቅርብ ጊዜ ወዲህ ደግሞ ለኮንትሮባንድ ንግድ ተጋላጭ እየሆነ መምጣቱ ነው። በሶስተኛ ደረጃ መንግስት ድጎማ የሚያስፈልጋቸው አካላትን በተለይ targeted በሆነ መልኩ ወይም ደግሞ specific የሆኑ አካላትን አልነበረ የሚደጉመውና ታች ያለው ማህበረሰብ ኢኮኖሚ ላይ ተጽዕኖ ያመጣል ተብሎ በሚታሰበው ላይ ሳይሆን አጠቃላይ ሌሎች የውጭ ሀገር ኤምባሲዎችን ልንላቸው እንችላለን፣ ትልልቅ ባለሀብቶችም ጭምር የዚህ የሚደጎሙበት ስርዓት ስለነበረ ከጊዜ ወደ ጊዜ የዓለም የነዳጅ ዋጋ እየጨመረ ሲመጣ፣ የኮንትሮባንድ ንግዱም እየተበራከተ ሲመጣ፣ በተለይ መንግስት ላይ እየመጣ ከጊዜ ወደ ጊዜ እየጨመረ የመጣው የመንግስት የእዳ ጫና በጣም ጨምሯል። በዚህ ዓመት እንግዲህ ከፍተኛ የመንግስት የዕዳ ጫና ወደ 146 ቢሊዮን ብር ነው።
እናም የታለመለት የነዳጅ ድጎማ ስርዓት ተግባራዊ መደረጉ የመንግስትን የዕዳ ጫና ለማቃለልና በድጎማው ሳቢያ ሊከሰት የሚችልን የበጀት ጉድለት የሚያስቀር እንደሆነም ነው የኢኮኖሚ ባለሙያው የሚገልጹት።
ወደ ትክክለኛው የድጎማ ስርዓት መጣ ማለት ነው። መንግስት እንደሚታወቀው ከፍተኛ የሆነ የበጀት deficit እያስመዘገብኩ ነው እያለ ነው። አሁን ዘንድሮ ከተበጀተው ወደ 29% የሚሆነው ለዕዳ መክፈያ ነው የሚውለው ተብሎ ነው ሪፖርት የተደረገውና ዕዳ የመክፈል አቅሙን ያጠነክርለታል መንግስት በተወሰነ መልኩ ወጪ ስለሚቀንስለት ማለት ነው። ሁለተኛው ጠቀሜታ ይሄ ነው፣ የበጀት ዝውውር። ሶስተኛው ጠቀሜታ ነው ምርታማ ወደሆኑ የኢኮኖሚ ሴክተሮች ያንን በጀት ሊያዞረው ይችላል።
የታለመለት የነዳጅ ድጎማው ከተተገበረ ወዲህ መንግስት ያለበትን የዕዳ ጫና ከማቃለልና ኢኮኖሚያዊ ጉዳትን ከመቀነስ አኳያ ተስፋ ሰጪ ጅምሮች መኖራቸውን ዋና ዳይሬክተሯ ጠቅሰዋል።
እስካሁን ባሉት እነዚህ 15 ቀናቶች ውስጥ ያለውን የ economic gain ኑን ለመገምገም ተሞክሯል። በእነዚህ ጊዜያቶች ውስጥ ወደ 1 ቢሊዮን ብር ነው እንግዲህ expect ተደርጎ የነበረው። በዛም እንግዲህ ለመንግስት በተለይ እንዳልኩ ድጎማ በሚደጎመው ታክስም ቫትም ያልነበረው ነው። ስለዚህ የታክስ ስርዓታችንም ከዛ የሚቆረጥ የታክስም ጭምር ነው መንግስት እላዩ ላይ ተሸክሞት የነበረው ማለት ነው። እነዚህ ሁሉ ስናደርግ እንግዲህ በአንድ ወር ጊዜ ውስጥ ወደ 3 ቢሊዮን ገቢ እናገኛለን ብለን ነው መንግስት የሚያስበው። በተለይ ከዚህ ካለው ከታለመለት ድጎማ ቀስ በቀስ የዕዳ ጫናውን እያቃለለ የሚሄድበት ነው። ከዛ ውስጥ እንግዲህ መንግስት የሚያገኘውን ብር ስናየው በጣም ከፍተኛ ነው የሚሆነው ማለት ነው። ከታክስም ከሌሎች የሚሰበሰቡ ጉዳዮችንም ጨምሮ ማለት ነው።
የታለመለት የነዳጅ ድጎማ ከሐምሌ 1 2014 ጀምሮ ተግባራዊ እየተደረገ ይገኛል።
በዚህ ጉዳይ ላይ ተጨማሪ ቆይታዎችን ልናደርግ እንግዳ ጋብዘናል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሀመድ እዚህ ስቱዲዮአችን ይገኛሉ። አቶ ሀሰን እናመሰግናለን ስለ ጊዜዎት።
እኔም በጣም አመሰግናለሁ ለሰጡኝ እድል።
እሺ፣ ቀደም ሲል እንግዲህ የሄደውን ጥንቅር አይተነዋል። የታለመ የነዳጅ ድጎማ ላይ የተመለከተ ነውና አሁን ላይ ተግባራዊ ማድረግ ለምን አስፈለገ ከሚለው ከምክንያቱ እንነሳ።
በጣም ጥሩ። ያው እንደሚታወቀው ከ2009 ጀምሮ የዓለም የነዳጅ ዋጋ በየጊዜው እየጨመረ ለተጠቃሚው መተላለፍ ሲገባው፣ ቀጥታ ዋጋ ሲጨመር ወይም ሲቀነስ ለተጠቃሚው መተላለፍ ሲገባ ባለመተላለፉ ከፍተኛ የዕዳ ጫና ከ140 ቢሊዮን በላይ ለመሰረተ ልማት ይውል የነበረው፣ ለትምህርት፣ ለጤና፣ ለተለያዩ infrastructure ኦች ይውል የነበረው መንግስት ዕዳ ጫና ስላለበት ያ በዛ ምክንያት ነው አንደኛ። ሁለተኛ ደግሞ ይህ የነዳጅ ድጎማ ከጎረቤት ሀገሮቻችን ጋር ሲነጻጸር ያመጣው ውጤት ዝቅተኛ በመሆኑ ለኮንትሮባንድ ተጋላጭ እንዲሆን ነው የሆነው። ህገወጥ ነጋዴ ይህን ነዳጅ ለሀገራችን የታለመው ነዳጅ ወደ ጎረቤት ሀገር እየገባ በህገወጥ መንገድ እየገባ ያው በተዘዋዋሪ መንገድ ጎረቤት ሀገሮቻችንን በመርዳት ላይ እንገኛለን ማለት ነው። እኛ ደግሞ በዚህ ደረጃ ላይ አይደለንም። ሶስተኛው ከፍተኛ የመንግስት ዕዳ ጫና ስላሳደረ በዚህ ላይ ነው አሁን ይህንን ማስተካከያ እንዲደረግና ለተጠቃሚው ቀስ በቀስ እንዲተላለፍ የተደረገው።
አሁን ካለው የዋጋ ንረት ጋርስ ምን ያህል አጣጥሞ ማስኬድ ይቻላል?
ያው እንደሚታወቀው የዋጋ ንረቱን የነዳጅ ከፍተኛ ዋጋ አይደለም ያመጣው። ከኮቪድ-19 ጀምሮ ያው ኮቪድ-19 የወረርሽኝ በዓለም ከከሰተ ወዲህ የምርት ስርጭቱን አስተጓጉሏል። አንደኛ ይሄ ነው። ሁለተኛው ደግሞ ህገወጥ ንግድን የሚሰሩ ነጋዴዎች እነዛም የግብይቱን ሰንሰለቱን በማራዘም በግብይቱ ላይ ከፍተኛ ጫና አሳድሯል። ሶስተኛው ደግሞ በአጠቃላይ እነዚህ ጉዳዮች ታይቶ ናቸው እነዚህ ዋጋውን ከፍተኛ በተለይ አሁን በሩሲያና በዩክሬን ጦርነት ምክንያት የዓለም የምርት ዋጋ ከፍተኛ በመሆኑ ነው አሁን ያመጣው እንጂ ቀጥታ የነዳጅ ዋጋ ከፍተኛ ተጽዕኖ ሊኖረው የሚችል አይመስለኝም። ለዛ ነው እና አሁን በዛ ምክንያት ነው አሁን ይህንን እንዲስተካከል የተደረገውና በአጠቃላይ እነዚህ ጉድለቶችን በማስተካከል ይህንን ከፍተኛ የመንግስት ዕዳ ለመቀነስ የተደረገው ጥረት ይህንን ነው አሁን እንዲስተካከል የተደረገውና ተጠቃሚው በተቻለ መጠን እንደ ማህበረሰብ በተለይ ዝቅተኛ ገቢ ላላቸው የማህበረሰቡ ክፍል እንዳይጎዳ ለማድረግ የተደረገ ጥረት ነውና ከአሁን በፊት ይደጎሙ የነበሩና የማይደጎሙ በአጠቃላይ ሀብታሙም ድሃውም መደጎም ያለባቸው የሌለባቸው ስርዓት ያልያዘ ስለሆነ በዚህ ምክንያት ተለይቶ መደጎም ያለባቸው የማህበረሰቡ ክፍል በተለይ ዝቅተኛ ገቢ ላላቸው የማህበረሰቡ ክፍል እንዳይጎዱ ነው አሁን አስፈላጊ ሆኖ እንዲስተካከል የተደረገው።
አሁን ይሄ የነዳጅ የታለመ ድጎማን ሲነሳ ብዙ ነገሮች፣ ብዙ ጥያቄዎች በህብረተሰቡ ይነሳሉና የዚህ የነዳጅ ድጎማው የህዝብ ትራንስፖርት አገልግሎት የሚሰጡትን ብቻ ነው የሚያካትተው፣ የጭነት አገልግሎት የሚሰጡትንስ ለምን የሚል ጥያቄ አለ።
ጥሩ ጥያቄ ነው፣ ተገቢ ጥያቄ ነው። ያው አሁን በተለይ መንግስት ለይቶ እንዲደጎም የተወሰነው በሚኒስትሮች ምክር ቤት ታህሳስ 20 2014 የተወሰነው የሚኒስትሮች ምክር ቤት ውሳኔ ተሽከርካሪዎች በተለይ ትራንስፖርት በተመለከተ ታክሲዎች ኮድ 1 እና ኮድ 3 እና የሀገር አቋራጭ እና ሚኒባሶች እንዲደጎሙ ተወስኗል። ይህ ደግሞ ዝቅተኛ ማህበረሰቡ ክፍል በኢኮኖሚ በሀገራችን ባለው ኢኮኖሚ ማህበራዊ ሁኔታ ዝቅተኛ ማህበረሰቡ ክፍል እንዳይጎዳ የታለመ የነዳጅ ድጎማ ነው። በተለይ ለምንድን ነው የጭነት ደረቅ ጭነት መኪና ያልተካተተው የሚለው እነዚህኛዎቹ በታሪፍ የሚሰሩ ናቸው። በቁጥጥር በታሪፍ መንግስት አውቆ ከየት ወዴት እንደሚለው በምን ያህል እንደሚሆን ተወስኖ ነው ቁጥጥርና ክትትል እየተደረገ ድጋፍም እየተደረገ ያለው። ግን የጭነት መኪናዎች በታሪፍ አይደለም የሚመሩት። በዚህ መሰረት ስለማይመሩ በ free open market ነው የሚመሩት እና ይህ መርህ ስለሚከተሉ አሁን ባለው የታለመለት የነዳጅ ድጎማ ፖሊሲ ማሻሻያ ያስፈልገዋል እና እዚህን ለማካተት እና ከተካተቱና ከተደጎሙ በኋላ ደግሞ በታሪፍ መግባት አለባቸው፣ ቁጥጥር ማድረግ አለባቸው፣ መመዝገብ አለባቸው። እነዚህ አይነት ሂደትን ማለፍ አለባቸውና እስከ አሁን በነፃ ገበያ market ያው ሁለቱ ተዋዋዮች ገዢና ሻጭ በተነጋገሩበት መሰረትና በተስማሙበት መሰረት ነው የሚመራው እንጂ በታሪፍ አይመራም።
የሚተዳደሩበት እንደዛ ነው።
ስለዚህ አሁን መንግስት ለህዝብ የቆመ መንግስት እንደመሆኑ መጠን ይህ የታለመለት የነዳጅ ድጎማ በተለይ ዝቅተኛ ገቢ ላላቸው ማህበረሰቡ ክፍል እንዳይጎዱ የታለመለት የነዳጅ ድጎማ ስለሆነ ያንን ህብረተሰቡ እንዲደጎም ነው የተደረገውና ከአሁን በፊት ይህንን አይነት አሰራር አልነበረም። ይህ አይነት አሰራር ያልነበረበት ምክንያት ደግሞ ያው በተለያዩ ምክንያቶች ተንከባለው የመጡ የሀገራችን የነባራዊ ሁኔታዎች ከግንዛቤ ውስጥ በማስገባትና ይህንን ነው አሁን ያለው እና በአጠቃላይ በሌላ በኩል ዝቅተኛ ገቢ ላላቸው ማህበረሰብ ክፍል እንዳይጎዳ የታለመለት የነዳጅ ድጎማ ነው አሁን እየተደጎመ ያለው።
እስካሁን ያለው ትግበራ ምን ይመስላል?
ትግበራው እስካሁን ጥሩ ነው። ይሄ ያልተለመደ፣ በሀገራችን ያልተለመደ፣ በቴክኖሎጂ የተደገፈ አሰራር ነው እና ለምሳሌ አሁን 185 ሺህ ተሽከርካሪዎች ነው። ለምሳሌ ባጃጅ አለ፣ ኮድ 1 እና ኮድ 3 ታክሲዎች አሉ፣ አገር አቋራጮች አሉ፣ እነዚህ service ባሶች አሉ። እነዚህን የታለመለት ነዳጅ ድጎማ የሚካተቱ ተሽከርካሪዎች ተመዝግቧል። አሁን እኛ መመዝገብ የጠበቅነው 185 ሺህ ተሽከርካሪዎች ነበረ። እስካሁን የተመዘገቡት 139 ሺህ ተሽከርካሪዎች ናቸው። ሌላው ደግሞ 194 ማደያዎች ነበር መመዝገብ የሚገባቸው፣ ወደ 1093 ማደያዎች ነበረ መመዝገብ የሚገባቸው፣ ወደ 1004 ማደያዎችን መዝግበናል። ሌሎችንም ተለይቶ ግብረ ኃይል ተቋቁሞ በየደረጃው የግንዛቤ ማስጨበጫ ስራዎች ከተለያዩ ተቋማት፣ አሁን ለምሳሌ ንግድና ቀጠናዊ ትስስር ሚኒስቴር ይህንን ለመተግበር ያስተባብራል እንጂ የተለያዩ ተቋማት የሚያካትት ነው። ወደ 15 ተቋማት የሚያካትት ነው እና ይህንን ግንዛቤ ማስጨበጫ ለምሳሌ ትራንስፖርትና ሎጂስቲክ ጋር አብረን በመስራት፣ ኢትዮ ቴሌኮምም እንደዚሁ፣ የኢትዮጵያ ነዳጅ አቅራቢ፣ የኢትዮጵያ ነዳጅና ኢነርጂ ባለስልጣን፣ ጉምሩክ፣ ገቢዎች፣ ገንዘብ ሚኒስቴር፣ እነዚህና በተለይ ክልልና ከተማ መስተዳድሮችንም መስተዳድሮች የጋራ አድርገን ግንዛቤ ማስጨበጫዎች ስራዎችን ሰርተን እንትን ይገኛል እና እስከ አሁን የታለመለት የነዳጅ ድጎማ መተግበር የሚገባው የነበረው ሐምሌ 1 ነበረ። ግን እኛ ቀደም ብለን ሰኔ 29 ላይ አተገባበሩን ጀምረናል። እስከ አሁን በዚህ ዙሪያ ላይ የተጠቀሙ ተሽከርካሪዎች በድጎማው ምላሽ የተሰጣቸው ወደ 32 ሚሊዮን ብር ይሆናል። ይህ ደግሞ ካለው የተመዘገቡት ተሽከርካሪዎች ሲነጻጸር አነስተኛ ነው ለማለት ይቻላል። ያ ደግሞ ምንድነው ያመጣው? አጠቃቀም ላይ ወይ ግንዛቤ ማስጨበጫ ላይ መስራት ይጠበቅብናል ማለት ነው። ግን overall ያለው ሁኔታ ጥሩ ነው። ከ72% በላይ ነው። አሁን እኛ በ steering ኮሚቴ የገመገምነው ከ72% በላይ ነው እና ይሄ ጥሩ አጀማመር ነው። አንዳንድ ክፍተቶች አሉ። እነሱንም በሂደት ማስተካከል ጥረት እያደረግን ነው።
እነሱን ለማስተካከል
ህብረተሰቡን ደግሞ ይህንን እንዲያግዘንና እኛም በበኩላችን የተጣለብንን አገራዊ ኃላፊነት በሚገባ እንድንወጣና የተለያዩ ባለድርሻ አካላትን ከእነሱ ጋር በመገናኘት፣ በመወያየት ክፍተቶቹ የቱ ጋር ናቸው የሚለውን፣ ይህ ነገር በተለይ በዓለም አቀፍ ደረጃ ተሞክሮዎች አሉ እና fail ያደረጉ state ኦች አሉ። እኛም ደግሞ ከጅምሩ 72% success ካደረግን የሚቀጥለው ደግሞ 28% በሂደት ይስተካከላል የሚል እምነት አለንና ጉድለቶች ካሉ ተጠንቶ ጥልቅ ጥናት ተደርጎ የሚስተካከሉ ይሆናል ማለት ነው።
መልካም። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሀመድ፣ ስለ ጊዜው ስለ ማብራሪያው እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ምሽት።